PLC ነው። በኢትዮጵያ መንግስት ፖሊሲ ብረት ማምረት ለኮንስትራክሽን፣ ለሁሉም infrastructure በጣም ወሳኝ እንደሆኑ ታምኖ እየተሰራበት ይገኛል። ብረት የሚመረተው በሁለት አማራጭ ነው። አንደኛው ከ iron ore መጀመር፣ ከ heavy industry መጀመር ነው። ከማቅለጥ፣ አፈርን አቅልጦ ብረት ከማድረግ የሚጀምር ነው። ሁለተኛው ደግሞ reverse፣ ከመጨረሻው product ወደ iron ore መምጣት ነው። እኛ የመረጥነው reverse ኡን ነው። አሁን ኮሪያ ከ heavy industry ጀምረዋል በደህና ጊዜ። አሁን ያን ለማድረግ ከፍተኛ ሀብት ስለሚጠይቅ ከመጨረሻው ከቆርቆሮ፣ ለግንባታ ከሚውሉ ብረቶች፣ ለ pole ከሚውሉ ብረቶች አንስቶ ወደ iron ore የሚሄድበትን መንገድ ተከትለን አብዛኛው reversal move እየተሳካ ያለ ይመስላል። አሁን ማተኮር ያለብን ዋናው input ላይ iron ore ላይ ቢሆንም ልክ iron ore ሲመረት ግን ያን እንደ ግብአት ሊወስዱ የሚችሉ በጣም በርካታ ኢንዱስትሪዎች ተፈጥረዋል። ከነሱ ውስጥ አንዱ ይሄ ነው። ከጀመርን 4-5 ዓመት እየሆነን ነው። አሁን ዛሬ እዚህ እንዳየነው ኢትዮጵያ ውስጥ energy በማምረት ያው በአፍሪካ ቀዳሚውን ስፍራ እንይዛለን፣ energy እናመርታለን። ነገር ግን distribution ችግር አለብን። የተመረተው energy ለምሳሌ ከህዳሴ አዲስ አበባ እስከሚደርስ ከ30% በላይ loss ነው፣ ይጠፋል። የምናስተላልፍበት ኬብሎች፣ system ኦች ደካማ በመሆናቸውም በቴክኖሎጂውም nature ምክንያት loss ኡ ብዙ ነው። አሁን በ energy ላይ የነበረንን ምርት በ transmission ለማስቀጠል ሁለት ስራ እየሰራን ነው። ከተማ ውስጥ አሁን በምናፈርሰው መንገድ ኔትወርክ እንዘረጋለን። በሌላ መንገድ ደግሞ በየቦታው substation እናደርጋለን። ያን ስናደርግ ሙሉ በሙሉ import የምናደርግ ከሆነ ስለማያዋጣ፣ ለምሳሌ ዛሬ እንዳየነው እዚህ ኤሌክትሪክ ሽቦ ይመረታል። High tension ኦች ለማስተላለፊያ substation ይመረታል። Substation ሙሉ በሙሉ እዚህ አምርተን እናስፋፋለን። የዚህ ግቢው substation የተሰራው እዚህ ነው። ሶስተኛ መኪናን በሚመለከት ነዳጅ በጣም እያስቸገረን ስለሆነ ባጃጅ ከፍተኛ market ነው ያለው፣ electrically እዚህ ይመረታል። ከዚያ በተጨማሪ smart pole ኦች፣ አሁን ከተማ ውስጥ የምናስፋፋው smart pole ኦች፣ smart የቴሌኮሙኒኬሽን pole ልክ green የሚመስለው ለ BTS የሚያገለግለው እዚህ ይመረታል። ለቴሌኮሙኒኬሽን እናመርታለን፣ ለመንገድ መብራት እናመርታለን፣ ለበርካታ ብረታ ብረት ግብዓቶች እዚህ እናመርታለን። አሁን ይሄንን ስኬት ወደ iron ore ከወሰድነው የ metal ኢንዱስትሪ በተሟላ A to Z የተሟላ ሆኖ ለሀገር የመሰረተ ልማት ግንባታ ትልቁ ሚና ይጫወታል ማለት ነው። እና ዛሬ ባየነው በጣም በጣም ደስተኞች ነን። የሚመረተው ምርት ጥራቱ ጥሩ ነው። በጣም በጣም አስፈላጊ ነገር ነው። ሽቦም ያስፈልጋል፣ ኤሌክትሪክ ባጃጁም ያስፈልጋል፣ smart pole ኡም ያስፈልጋል። እነዚህ ከ local market አልፈው አካባቢያችን ላይም ሰፋፊ market ሊያገኙ የሚችሉ ኢንዱስትሪዎች ናቸው። እነዚህን አግዘን መጠቀምና እነሱም ፍሬያማ እንዲሆኑ፣ የጀመርነው የብልጽግና ጉዞ የተሳካ እንዲሆን ማድረግ ስለሚጠበቅብን የመጣ ነው። በጣም በጣም ደስ ብሎናል። መልካም ስራ ነው። በርቱ፣ ተበራቱ ማለት እፈልጋለሁ። አመሰግናለሁ። አሁን የምንገኘው ቢሜት ኬብል ነው። ቢሜት ኬብል ኢትዮጵያ ውስጥ ስራ ከጀመረ ትንሽ ቆየት ብሏል። በጉብኝት እንዳየነው ለኢትዮጵያ ፍላጎት የሚውል 100% የኤሌክትሪክ ኬብሎች ማምረት ይችላል፣ high tension ኦችን ጨምሮ። ለኢትዮ ቴሌኮም የሚውሉ ፋይበሮችን 100% ማምረት ይችላል። ለምሳሌ ከኢትዮ ጅቡቲ የሚሄደው ባቡር የኤሌክትሪክ መስመሩ የተመረተው እዚህ ቦታ ነው። እንደ ሀገር እንደዚህ አይነት capacity መፈጠሩ በጣም በጣም ደስ የሚል ነገር ነው። ግን ከዚያ በላይ እጅግ በጣም ደስ የሚለው ይህ ኢንዱስትሪ፣ ይህ ፋብሪካ ባለቤቱ ኢትዮጵያዊ ነው። የሚሰራው ኢትዮጵያዊ ሙያተኞች ናቸው። ይህንን ነገር ደግፈን ለበለጠ ፍሬ ብናበቃው እንደ ሀገር ትልቅ አቅም ይፈጥርልናል። አሁን ቅድም እንደሰማችሁት ትልቁ ችግር እየገጠመው ያለው የኢትዮ ቴሌኮም ከዚህ መግዛት የሚገባውን ፋይበር ከውጭ ያመጣል። የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ሊገዛ ሲገባ ከውጭ ያመጣል። በምክንያትነት የሚቀርበው ዶላር ነው። ይሄ አሳማኝ ምክንያት አይደለም። ምክንያቱም ለጥሬ ዕቃ 1 ሚሊዮን ዶላር የሚቸግር ሆኖ እንዳለ ፋይበሩን ወይም wire cable ኡን ለማምጣት 3 እና 4 ሚሊዮን የሚያስፈልግ ከሆነ እሱን ልታገኝ አትችልም። እና እንደ መንግስት local industries መደገፍ አለብን። በአቅርቦት ያላቸውን gap እየለየን በምርምር እንዲመረት ማድረግ አለብን የሚለውን ሁሉም አመራር ከላይ እስከታች የስራ መርህ ማድረግ አለበት። አንደኛ ኢትዮጵያዊ ነው። ሁለተኛ በጣም አስፈላጊ ሴክተር ነው። በትናንሽ ጉዳይ ታስሮ እንዳይቀር ደግፈን ለፍሬ ብናበቃው ስራ የሚያገኙ ኢትዮጵያውያን ናቸው። ለምናስበው በጣም የተስፋፋ የኤሌክትሪክና የቴሌኮሙኒኬሽን ዝርጋታ locally ሲመረት በቀላሉ available ይሆናል። አሁን demand ኦች አሉ፣ ጎረቤት ሀገርም እንድናስፋፋ በተለይ ኤሌክትሪክ ላይ ስራ ጀምረናል። ለዚያም ሙሉ ስለሚያግዘን ኢትዮጵያውያን መንቃት አለብን። በመንግስት የስራ ኃላፊነት ላይ ያሉ ጓዶች መንቃት አለባቸው። ይህንን ማገዝ፣ መደገፍ፣ ኢትዮጵያውያን ብዙ የበለጸጉ ሰዎች እንዲፈጠሩ ማድረግ ዋና ስራቸው መሆኑን አውቀው መደገፍ ይኖርባቸዋል። ጅምሩ በጣም ጥሩ ነው። በእኛ side የቀረውን ድጋፍ ብናሟላ ይሄ ኢንዱስትሪ ተስፋ ሰጪ ስራ ሊሰራ እንደሚችል ይታሰባል። እንደግፋለን፣ እንደግፋለን፣ ለፍሬ እንዲበቁ እናደርጋለን። በጣም ጥሩ ጅማሮ ሆኖ አግኝቼዋለሁ።